ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁ ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ቅድም እርሶም ሲያስተምሩ የሰማሁት ነገር አለ። እያየን አናይም። እያየን አለማየትም ብቻም አይደለም። እዚህ መጥቶ 10 ዓመት ላይ እያየው ነበር። ቅድም ህፃናቶች ምን ያህል የክፋታችን ጥግ የት ድረስ እንደሄደ ማመላከቻ ነው። እያላገጥን ነው እያለቅን ያለ ነው። እያሾፍን እየተሳደብን ነው ራሳችን በራሳችን እያለቅን ያለ ነው። ከዚህ በላይ ምስክር ሊመጣ አይችልም። እኔ በፊት ዓለማዊ ሚዲያ ላይ ነበር የምሰራው። ስለገባኝ ነው ወደዚህ የመጣሁት እማየው ነገር። ምክንያቱም ለገንዘቡ ማያኛው እኮ ይሻላል አባታችን። ግን ገንዘቡ ይቀር አውቀዋለሁ። አሁን የመጣውን በረከት አውቀዋለሁ። ምክንያቱም እዚህ ያላችሁ እርግጠኛ ሆኜ ልንገራችሁ፣ ይሄንን እድል እኔ ምናልባት የሚያስታውሱ ከሆነ አባታችን ብየውታለሁ። እድሜዎትን ያርዝመው፣ እርሶ ባይኖሩ ምን እንሆናለን ያልኩት ተናገር የሚያስታውሱ ከሆነ ምክንያቱም ይሄንን በረከት አናገኘውም። ግድ የላችሁም፣ ይቆጨናል፣ እንጠቀምበት። እኔ አንድ ምስክር ልንገሮት። በዚህ ጉዳይ ላይ research የምታደርግ አሁን ለደሱ ለወንድሜ ለደሳለኝ እየነገርኩት ነበረ። እኛ አንቀላፍተናል። ከውጭ ግን እየመጡ ይሄ ትምህርት የገባቸው ሰዎች research እያደረጉ ነው። እኔ ስፔናዊት ሃርቫርድ ዩኒቨርሲቲ የምታስተምር ስፔናዊት መታ አግኝታኛለች፣ ነግራኛለች። ለእኔ መነሻ የሆነው የመላከ መንክራት ግርማ ወንድሙ መጽሐፎችና research ኦች አሳይታኛለች። እነሱ እየነቁኛ ለምንድን ነው የምናንቀላፋው? እጃችን ላይ ባለው እድል ለምን አንጠቀምም? ግዴላችሁም ልንገራችሁ፣ እኔ ምስክር መሆን እችላለሁ። በህይወቴ ብዙ ነገር ስለተመለከትኩ ነው። ገብቼ በዚህ ጉዳይ ላይ መስራት ከጀመርኩበት ጊዜ ጀምሮ ብዙ ነገር እየተመለከትኩ ስለሆነ ነው። በቀን ከ100 በላይ ስልኮች ይደወላሉ። ልንገራችሁ፣ መቶዎቹም ስልኮች በመተት የተያዘ ህዝብ ነው። ይህንን አይተን ለምንድን ነው ማንድ ነው? ይህንን አይተን ለምንድን ነው ማንነቃው? ስለዚህ ለሌሎች የደረሰ እግዚአብሔር በእሳቸው ላይ ጸጋ አሳድሮ ለእናንተም ይድረስ። ግዴላችሁም ተጠቀሙ። ይህንን ነው የምለው አባታችን።
አዎ ወንድማችን ወርቅ አፈራው በዚህ በመንፈሱ ዓለም ያለውን ትግል በሚገልጽበት ጊዜ ብዙዎቹ ይቀልዳሉ። ያው እኛ ላይ እንደሚቀልዱት እሱም ጋር ይቀልዳሉ። ግን ጉዳትን ጠጋ ብሎ ለማየት እድሉን የማጣቱ ትልቁ ችግር አንደኛ መታሰርም እዛም አለ፣ ቀላጆቹም ጋር አለ። ቀላጆቹ ሲቀለድባቸው የኖሩ ስለሆኑ ያንኑ አዝመራውን ነው እየከፈሉ ያሉት እና ጉዳት መታሰር ማለት ይሄ ነው። ይሄው እኮ እንደዚህ ነው መታሰር ማለት። እጅን ወደፊት አሰርከው።
በቃ ዜሮ አደረግኩት። በቃ አሁን ስራ የለውም። 78 ልጅ ቀጥሮ ነበር የሚያሰራው። አሁን ስራ የለውም። ቁጭ ብሏል።
ሚስቱ የት አለች?
ያችሁት ልጁ በአንተ ስም ልጅ እኮ ነው የሰየመው ልጁን።
የት አለች?
መለኮት ብሎ ሰየመው ልጁ።
የት አለች ሚስቱ?
አለች።
ጥራት ማነው?
ያቺ ወጣች።
እመቤት ሰላም ነሽ? እንዴት ነሽ? እንዴት ነው? ቁጭ አለ?
አዎ ቁጭ አለ። እንዲያውም ትላንትና ለሆስፒታል ሄደን ነበርና እዛ ሊያሳድረው ነበረ ግፊት ተብሎ በቃ አትወጣም አሉ ጥበቃዎቹ ምናምን ያዙን። ከዛ refer ተባለ ወደ ራስ ደስታ፣ ራስ ደስታ ሄደን ከዛ በኋላ በጣም ደሙ ጨምሯል፣ አትወጡም አሉ። በቃ ያዙን ሊያሳድሩት ማለት ነው። እሱ ደግሞ በቃ መንፈሱ ነው እዚህም ሊስብብኝ ነው፣ እንደገና ደግሞ በቃ ሊያሳድረኝ ነው ሊያስመልጠኝ ነው ጉባኤውን ብሎ ከዛ ላብራቶሪ ክፈሉ ስንባል እሺ እንከፍላለን ብለን በጀርባ በር ጠፍተን ወጥተን ወደ ቤት ሄድን።
ወደዛ መጡ።
አዎ ጥበቃዎቹን ሁላ እንዳይወጡ ይዋቸው ምናምን ብለው ነበር። ከዛ በጀርባ ወጥተን ጠፍተን በላዳ
ታስሮ ለመኖር ሁሉም ይተባበራል እኮ የደህንነት ቦታ ላይ ለመድረስ ወሳኝ የሆነ ጉዳይ ላይ ማጨለም የተለመደ ገጽታ ነው። ግን ደግሞ በመዳኑና በበረከቱ ላይ ባለው ፍላጎት ሲሆን ደግሞ እንዴት እንደሚወሳሰብ ጭንቅ ይላል። እዛ ላይ ሁሉ ቦታ በቃ ወጥመድ ነው።
አዎ ወጥመድ ነው በጣም ማለት እሱ ያው ይቀጠቅጣል እንትን ይላል ልቡን እየሰወረው ማይሆን ቦታ የሚወስደዋል ምናምን እና እግዚአብሔር ይመስገን ግን የድንግል ማርያምም ረዳትነት የመላእክቱ እውነት የቅዱሳኑም ከኛ ጋር ሆኖ ይኸው ዛሬ ደግሞ ለዚህ በቅተናል።
በል ተዘጋጅ፣ ተንበርክክ፣ ወደዚህ ወደዚህ ተንበርክክ። ከእጁ ውጣ፣ እጁን ዘርጋ፣ ዘርጋ እጁን በስላሴ ከእጁ ውጣ፣ ከእጁ ዋጥና ውጣ። መታሰር ማለት እኮ ኑሮ መምራት አለመቻል ነው። እየሰራህ አለማግኘት ነው። እየደከምክ እየደከምክ ውለህ የምታጣው ነገር ጭራሽ ባዶ መሆን ማለት ነው። ይሄ መታሰር እኮ ነው።
ለአባታችን ለመልአከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ሁላችንም ትምህርቱን share ማድረጋችንን እንዳንረሳ፣ ሌሎችም ሰዎች እንዲቀየሩ እንዲለወጡ እናድርግ። ይህንን ብቻ አይደለም፣ የአባታችንን የመልአከ መንክራት መምህር ግርማ ወንድሙ ትምህርቶችም እንደዚሁም የወንድማችንን የመምህር ተስፋዬን ትምህርቶች share እናድርግ። ሰዎች እንዲቀየሩ እናድርግ። ሰዎች እንዲለወጡ እናድርግ። ብዙዎቻችን በልማድ ውስጥ እንገኛለን። በልማድ ክርስትና ውስጥ እንገኛለን። አሁንም እንሰበካለን እንሰበካለን፣ አሁንም በዛው መንገድ ውስጥ ነው ያለነው። ስለዚህ ከዛ ውስጥ መውጣት የምንችለው፣ ከዛ አይነት አካሄድ ውስጥ መውጣት የምንችለው፣ ብዙዎች የሚያስቡትን ሀሳብና አካሄድ ይዘን ከመጓዝ የምንላቀቀው እግዚአብሔርን መያዝ ስንጀምር ነው። በትክክለኛውና በአግባቡ መንገድ መጓዝ ስንጀምር ብቻ ነው። ስለዚህ ውድ ቤተሰቦቼ በደንብ አድርገን መረዳት፣ ማወቅ፣ መንቃት ያለብን ጊዜ አሁን ነው።
ከልጅነታችን ጀምሮ ያልሰራነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል፣ በፍጹም ግን እኔ ከእግዚአብሔር ውጭ ሌላ አምላክ አምልኬ አላውቅም ሊል ይችላል። ስሙ በደንብ። ጣዖት ማምለክ ማለት የሆነ የአሕዛብ ቤት ቆሞ የእነሱ ስርዓት አምልኮ ውስጥ መሳተፍ ብቻ አይደለም። ቅዱስ ጳውሎስ እንዲህ ይላል፣ ሆዳቸው ጣዖት የሆነባቸው ሰዎች አሉ። ሆዳቸው ምናቸው? መጾም ሲያስፈልጋቸው የማይጾሙ፣ ለነፍሳቸው ድህነት የሚያስፈልጋትን ነገር ማድረግ ሲጠበቅባቸው የስጋቸውን መቆም ይበልጥ አድርገው ትኩረት የሚሰጡ ሰዎች ሆዳቸው አምላካቸው የሆነባቸው ነውና እነዚህ ከእግዚአብሔር ውጭ የሚያመልኩት ሌላ ነገር አለ። እሱም ሆዳቸው ነው። ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱ መሃል ላይ የምንጠራው የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገው፣ ህብስቱን ስጋ አምላክ የሚያደርገው፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነው የሰንበትን ቀን መች እናከብራለን? እኛ የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆች ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን ቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል። እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን እንዴ? እኛ አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? መሸፋፈን የከበደን ሰዎች ማለት ነው። መሸፋፈን ማለት ኃጢአትን መክደን አይደለም። እኛም በሰፈርንበት ሚዛን እንዳንሰፈር ሰውን ወደ ንስሐ ሊያመራ የሚችለውን ሕይወት ከመምራት ይልቅ እኛ የምናደርገው ምን አዲስ ዜና አለ ብለን ትኩስ ነገር ለማውራት ያለን ጉጉት በዚህ ዘመን ያለው ትልቁ ፈተናችን ስለሆነ ያልሆነውን እንደሆነ የሆነውን ደግሞ አብልጠን ነገሮችን ጨማምረን እናወራዋለን። እኔ ሰው ገድዬ አላውቅም የምንል ልንኖር እንችላለን። ሰው መግደል ማለት ነፍስና ስጋውን መለየት አይደለም። ሰው ሊደርስበት የሚችለው ደረጃ አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም። እኔ ሀቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅንም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቅም።
በሐሰት አትመስክር ይላል። ማን በሐሰት ያልመሰከራል? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት ነው። ሐሰት የሆነውም እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኛል? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ ልጆቹን የሚመኛል። የራሱን ከማመስገን ይልቅ ባልንጀራውን ማን እንደ ራሱ የሚወዳለ? ተውት። ይልቅ እንዲያውም ሩቅ አንሂድ፣ ባልንጀራችንን መውደድ ይቅርና እኛ ራሳችንን እንወደዋለን። ብንወደው እኮ ራሳችንን ኃጢአት እንደማንሰራ ታውቃላችሁ። ክርስቶስ ደሙን ያፈሰሰለት ሰውነት እንደተሸከምን ካወቅን እኮ ከኃጢአት ጋር ጥርሳችንን ነክሰን እስከ ደም ጠብታ ነበር ቅዱስ ጳውሎስ እንዳለው መጋደል የነበረብን የነበረው። እኛ ግን ኃጢአት እኮ የምርጫ ጉዳይ ሆኖልናል። በቃ እግዚአብሔር ይረዳናል እያልን ያላጠፋ ነው ምን ጥፋት አለ?
በዚህ ባለንበት ጊዜ ውስጥ መንቃት ያስፈልጋል። ዝም ብለን እየበላን እየጠጣን የምንጓዝ ሰዎች መሆን የለብንም። ሕይወታችንን ማጠንከር ያስፈልጋል። ሕይወታችንን በክርስቶስ ኃይል ማስተካከል ያስፈልጋል። ከቅዱሳኑ ጋር መያያዝ ያስፈልጋል። የእመቤታችንን ረድኤት በረከት መጠየቅ ያስፈልጋል። ስለዚህ በዛ መንገድ ውስጥ መሄድ የምንችል ከሆነ ሕይወታችንን ቀጥ አድርገን በእግዚአብሔር ኃይል እየመራን መጓዝ እንችላለን ማለት ነውና ይህንን ማድረግ ያስፈልጋል።
ብዙ የኢትዮጵያ እናቶች እንዲህ አይነቱ የባቄላ ፍሬ ልጆቻቸው በቡዳ መንፈስ ሲያዙ በአንገታቸው ላይ ያስራሉ። በሚገርም ሁኔታ ልጆቻቸው ይህን ባቄላ ፍሬ በአንገታቸው ላይ ካሰሩ በኋላ ለወላጆቻቸው ጤነኛ መሆናቸው ይታያቸዋል። በባቄላ ወይም በክታቡ ምክንያት ቤተሰብ ልጆቻቸው ከቡዳው መንፈስ እንደዳኑ እንዲያምኑ ልክ ባቄላውን ወይም ደግሞ የክታቡን አንገቱን የቅጠላቅጠል ስራ ስሩን በሚያስሩበት ጊዜ ቡዳው ስራውን ያቆማል። መጣል ከሆነ፣ ማሳመም ከሆነ፣ ትኩሳት ከሆነ፣ ራስ ምታት ከሆነ ብቻ ልጆቻቸው ላይ የሚታየው የቡዳው መንፈስ ያመጣው ህመም ለጊዜው ስራውን ያቆማል። ነገር ግን ቡዳው አብሮ ይቀመጣል። አብሮ ይቀመጥና ጊዜና ሰዓት ጠብቆ በሌላ መንገድ ልጆችን ያጠቃል ማለት ነው። አብሮ የማደግ እድል ይኖረዋል። አብሮ ካደገ በኋላ ለምሳሌ በፀጉር የገባ ቡዳ ከሆነ የልጆችን ፀጉር ገና ከልጅነታቸው ጀምሮ እያሳሳ እየነቃቀለ ፀጉር አልባ ወይም ፀጉራቸው የማያምር ፀጉር ሆኖ እንዲያድጉ ያደርጋል። ይሄ ብቻ ሳይሆን በተለያየ መንገድ በቆዳቸው ላይ፣ በጤናቸው ላይ፣ በአመጋገባቸው ላይ፣ በትምህርታቸው ላይ መንፈሱ የተለያየ ተጽዕኖ እየፈጠረ አብሯቸው ያድጋል ማለት ነው። ስለዚህ ልጆች በቡዳ መንፈስ በሚያዙ ጊዜ የሚያስፈልገው የመጀመሪያው ነገር ምንድን ነው? እናቶች ወደ ካህናት አባቶች በመሄድ እናቶች ንስሐ ሊገቡ ይገባል። ልጆቻቸውን ይዘው በማቅረብ ጸበል ማጸበል አለባቸው። እንዲሁም በቤት ውስጥ መንፈሳዊ ልምምድ ማድረግ አለባቸው። ይህ ምንድነው? ቤት የአምልኮ ስፍራ ስለሆነ በቤት ውስጥ መስገድ ይኖርባቸዋል። በቤተክርስቲያን በመሄድም ደግሞ ማስቀደስ፣ ኪዳን ማድረስ፣ በአጠቃላይ አንድ ኦርቶዶክስ በመንፈሳዊ ሕይወት ሊያደርግ የሚገባውን የቅድስና ሕይወት ልምምድ ማድረግ አለባቸው። እዚያን ጊዜ የቡዳ መንፈስ በቤተሰብ ውስጥ ሊቀመጥ አይችልም። በቀላሉ ጸበል በሚገቡበት ጊዜ ይሸኛል ማለት ነው። ስለዚህ ምንም አይነት ነገር ልጆች በቡዳ መንፈስ ሲያዙ በአንገት ላይ ከመስቀል በቀር ሌላ ነገር ቤተሰቦች ባቄላ፣ ጥሬ ምናምን፣ ክታብ፣ ክር፣ ቅጠላቅጠል ስር ምናምን ማሰር አይፈቀድም። እንዲህም አድርጉ ብሎ የሚመክራችሁ ሰው ካለ በፍጹም አትቀበሉ። ብዙ ጊዜ እንዲህ አይነቱ ነገር አዋቂ ከሚባሉ ሰዎች ከመንደር ውስጥ ስለሚገኙ ማለት ነው። አምላካችን እግዚአብሔር ማስተዋሉን ለሁላችን ያደለን።
የሚሰክር ሰው፣ ራሱን የሚጎዳ ሰው መጥቶ ወደኛ ገንዘብ ቢጠይቀን፣ ርቦኛል ብሎ ቢጠይቀን ለዚያ ሰው መስጠት አለብን ወይስ የለብንም የሚለውን ጥያቄ ከአባቶች ታሪክ አንድ ታሪክ አንስተን ባጭሩ ለመመለስ እንሞክራለን። ታሪኩ በመጽሐፈ መነኮሳት ላይ ይገኛል። አንድ መነኩሴ ከገዳም ለተልእኮ ወጥቶ በመንገድ ሲሄድ ሳለ የታረዘ ሰው ይመለከታል እና ያ ሰው ከብርዱ የተነሳ በጣም ሰውነቱ ተጨንቆ ይንዘፈዘፍ ይንቀጠቀጥ ነበርና አዝኖ በጣም ለዚያ ሰው መጎናጸፊያውን አውልቆ ሰጠው። ከሰጠው በኋላ ያ መነኩሴ የተላከበትን ተልእኮ ፈጽሞ ወደ ገዳሙ ተመለሰ። በሌላ ጊዜ ደግሞ እንዲሁ ለተልእኮ ሲወጣ በገበያ መካከል አንዲት ዘማ ሴት፣ በመንገድ የቆመች ዘማ ሴት ያንን ለዚያ ነዳይ ሰጥቶት የነበረው መጎናጸፊያ ለብሳ ተመለከተ። ይህንን ባየ ጊዜ በጣም አዘነ፣ በጣም ልቡ ተሰበረ። ምክንያቱም ይህ ልብስ የመነኮሳት ልብስ ነው። ይህ ልብስ በተጋድሎ ያጌጡ ንጹሐን ያላገቡ ከሴት ርቀው ንጽሕ ጠብቀው የሚኖሩ የመነኮሳት ልብስ ነው እና እንዴት እንዲህ ያለውን ልብስ በማይገባ ቦታ አውለዋለሁ ብሎ በጣም ተጨንቆ ያዝን ጀመረ። በኋላ ግን ሌሊት ተኝቶ ሳለ በህልሙ የእግዚአብሔር መልአክ ይገለጥለትና አንተ መነኩሴ ሆይ አትዘን፣ በዚያች ቀን ለዚያ ነዳይ አምጥተህ ያንን መጎናጸፊያ በሰጠው ጊዜ የተቀበለህ ያ ነዳይ ሳይሆን ክርስቶስ ነው። ስለዚህ ከዚያ በኋላ የሆነው ነገር ሁሉ ስለማይቆጠር አትጨነቅ አለው። ስለዚህ ያ መነኩሴ የሰጠው ለዚያ ነዳይ ሳይሆን ለክርስቶስ ነበር ማለት ነው። ከዚያ በኋላ ነዳይ ወስዶ ለዚያች ዘማ ሴት ሽጦላት ሊሆን ይችላል። ያን ልብስ ለብሳ በጣም ብዙ ኃጢአት ሰርታ ሊሆን ይችላል።
ነገር ግን የመነኩሴ ምጽዋት የተቆጠረለት ለዚያ ተቸግሯል ብሎ ላሰበው ነዳይ በሰጠበት ቅጽበት ነውና እግዚአብሔር ሁል ጊዜ ምጽዋታችንን የሚመለከተው ያ የሚሰክር ሰው፣ ሌላ ነገር የሚጠቀም ሰው ወደኛ መጥቶ በለመነን ጊዜ የዚያን ሰውዬ ረሃብ ነው የሚመለከተው። ስንሰጠውም በዚያ ሰው አድሮ በዚያች ቅጽበት የሚቀበለን ክርስቶስ ነው። ከዚያ በኋላ ያ ሰው ወስዶ ቢጠጣበት፣ ቢሰክርበት፣ ሌላ ነገር ቢያደርግበት በዚያ ነገር ተጠያቂ አንሆንም እና እግዚአብሔር እኛ የሚጠይቀን የሚሰክረው ሰው በመጣበት ጊዜ በነበረው ረሃብና ለዚያ ረሃብ መልስ ባለመስጠታችን ነው እንጂ የእኛን ገንዘብ ከተቀበለ በኋላ በመስከሩና ራሱን በመጉዳቱ ውስጥ እኛ ተጠያቂዎች አንሆንም።
አንዳንድ ነገሮች ያለ ክርስቶስ ሰው የማያውቅልን ችግሮች አሉብን። ለሰው ስንነግረው ከመተቸት በቀር መልስ የማይሰጣቸው እግዚአብሔር ብቻ የሚመልሳቸው ጥያቄዎች አሉ። እግዚአብሔር የሚረዳ ወዳጅ ነው። እውነተኛ ወዳጅ ክርስቶስ ማለት እሱ ነው። ወንድም፣ እህት፣ እናት፣ አባት ወዳጅ ነው እሱ። ነደ እሳት ከአንደበቱ የሚወጣ ደግሞ የባሕርይ አምላክ ነው። በአምላክነቱ ጌታችን ነው፣ በቸርነቱ አባታችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ ነገራችን ነው። ሁሉ ነገራችን ነው። ሁሉ ክርስቶስ ለሚያይ ብርሃኑ ነው፣ ለሚሄድ እግሩ ነው፣ ለሚበላ ምግቡ ነው፣ ለሚጠጣ መጠጡ ነው፣ ለተራቆተ ልብሱ ነው፣ ለታመመ ጤናው ነው፣ ለብቸኛ ዘመድ ነው ክርስቶስ። ቤት ለሌለው ቤት ነው እሱ። ለቅዱሳኑ ብቻ ያደረገ የታሪክ አምላክ አይደለም ክርስቶስ። የዛሬ የአሁን አምላክ ነው። አሁንም የሚያደርግ ነው። አሁንም የሚሰራ ነው። ለማንም ሰው ነው የሚያስበው። እየመረጠ የሚያስብ እንዳይመስላችሁ። የማይናወጽ ኑሮ መኖር የሚችል ሰው የለም። በተቀመጥክበት ወንበር አትዘልቅም፣ በተኛህበት አልጋ አትቀጥልም። እኔም ቢሆን በለበስኩት ካባ እንደምቀጥል አላውቅም። ይህን ካባ አውልቆ የሚገርፈኝ ሰውም ሊመጣ ይችላል። በምድር ላይ ስንኖር ለሚመጣ ነገር ሁሉ ተዘጋጅተን መኖር ነው። ክርስቲያንነት ይሄ ነው። ተስፋ የሌላቸው ሰዎች ግን አንድ ነገር ሲበላሽባቸው ይጨልማባቸዋል፣ ልባቸው ይሰበራል። ክርስቲያን ግን የሚያየው ነገር ላይ ተንጠልጥሎ መኖር የለበትም። አንብበን የምናስተካክላቸው ችግሮች አሉ። በእውቀት ግን ስላነበበ መፍትሄ የማያበጅለት፣ ስለተማረ መፍትሄ የማያበጅለት፣ እግዚአብሔር ብቻ የሚፈታቸው ስልት ብልሃትና እውቀት የማይፈቷቸው ችግሮች አሉ። ክርስቶስ ዝም ካለን፣ እየለመንነው እየጠየቅነው ዝም ካለን ያን ነገር እኛ እናደርገዋለን ማለት ነው። እኛም ማንፈታው እሱም ብቻ የሚፈታው ነገር ካለ ይመጣል፣ ጊዜው ገና ካልሆነ በስተቀር። እኔ እውነቴን ነው ነገር እግዚአብሔር ዝም ብሎ ሕግ ሕጉን እየተናገረ ጽደቁ፣ ንጹሕ ሁኑ፣ ወዮላችሁ የሚል ይሄ ጨካኝ ንጉሥ አይደለም። እግዚአብሔር የሚያስብ ነው፣ ለስጋችን ጭምር ነው የሚያስበው እንጂ የነፍሱን እግዚአብሔር የስጋውን እኛ አይደለም የምናስበው። ሰይጣን ተንኮለኛነቱ በቅዳሴው ሰዓት የቄሱን ኃጢአት እንድናስብ ያደርገናል። አቤት አቤት፣ አለማፈር አለማፈር፣ አይ ድፍረት እያልን ማለት ነው። የሰው በጣም የሚያስደንቅ ነገሩ የራሱን ኃጢአት ንስሐ ገብቶ ትናንትና ፍታት ዘወልድ ተደግሞለት ነው ዛሬ በቄሱ የሚስቅ። አንተን ይቅር ብሎ እንድትቆርብ ካደረገ ቄሱን ይቅር ብሎ እንዲቀድስ የማያደርገው ምንድን ነው? እኔንም ወራዳነቴን አይተህ ፍታኸኝ የሚለው ለዚህ እኮ ኃጢአተኛማ ካልሆነ ለእሱስ እንዲማረግ ምን ያስፈልገዋል? ማንም ሰው ስለሮጠ ይቅር የተባለ የለም። ስለሮጠ ስለቀደመ ይቅር የተባለ የለም። ይቅር የተባልነው እሱ ስለሚረዳን ብቻ ነው። እግዚአብሔር እየተከተለ የሚወድ አምላክ ነው። ሰው ግን እልከኛ፣ ጠማማ፣ ተነግሮ የማይሰማ ሁልጊዜ የሚስት ቢሆንም በእግዚአብሔር ትዕግስት እስካሁን አለን። ለእኔም ጸልዩልኝ፣ ወንጌልን እንደሚገባኝ እናገረው ዘንድ ጸልዩልኝ። እግዚአብሔርም እዝነ ሰማዕያንን ይከፍትልኝ ዘንድ ለእኔም ደግሞ የሚሰማ ጆሮ እንዲሰጠኝ እኔ እንደሚገባኝ አድርጌ እንድናገረው።
ሁላችንም አባቶቻችን የሚያስተላልፉትን ትምህርት እየሰማን ራሳችንን ማስተካከል አለብን። 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላካችን በእውነት ይርዳን። ስለዚህ የምንሰማውን ቃለ እግዚአብሔር ወይም ደግሞ የምንሰማውን ወንጌል በሕይወታችን ተዘርቶ ፍሬ የሚያፈራ እንዲሆን እግዚአብሔር አምላካችን ሁላችንን ይርዳን።
ሕፃናት ለመጠመቅ ሲመጡ ጸጉራቸውን የሚላጩት ለምንድን ነው የሚለው ነው ጥያቄው። አንደኛው ጥያቄ እንግዲህ ሰው ሁሉ ጸጉሩን የሚቆረጠው የሚስተካከለው ምን ሲኖረው ነው? ሰርግ የሚሄድ ቢሆን እንዲያው ዝም ብሎ ጸጉሩን እንዳንጨበረረ ይሄዳል? አይሄድም። አይ ዛሬ ሰርግ አለብኝ፣ ዛሬ መልስ አለብኝ፣ ዛሬ የሆነ ቦታ እሄዳለሁ፣ ፕሮግራም መርሃ ግብር አለብኝ ያለ ሁሉ ምኑን ይስተካከላል? ለስጋዊ ጉዳዮቻችን እንኳ ትኩረት እንሰጣለን። ይህኛው ሕፃን ወደ ሰማያዊው ንጉሥ ነው እየመጣ ያለው። ወደ ሰማያዊው ንጉሥ የማን ልጅ ለመሆን? የእግዚአብሔር ልጅ ለመሆን ነው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ከስጋ ከእናት ከአባቱ ተወልዷል። አሁን ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአማናዊት ዮርዳኖስ ከቅድስት ቤተ ክርስቲያን መንፈሳዊ ልደት ሊወለድ እየመጣ ነው።
በታሪክ በኦሪት ዘፍጥረት ተጽፎ የምናገኘው ዮሴፍ እስር ቤት ነበር ይላል እና ፈርዖን ህልም አየ። ህልም ባየበት ሰዓት ህልሙን የሚተረጉምለት ዮሴፍ እስር ቤት ነበር። ከዚያ እስር ቤት የንጉሱን ህልም ለመተርጎም በሚመጣበት ሰዓት ጸጉሩን ላጭታችሁ አዲስ ልብስ አልብሳችሁ አምጡት፣ አስቸኩላችሁ አዲስ ልብስ ቀይሩለትና ጸጉሩን ላጭታችሁ አምጡት ይላል። ስጋዊ ንጉስ ፊት ለመቅረብ ጸጉርን መላጨት ካስፈለገ ሰማያዊ ንጉስ ፊት ለመቅረብ ባዕድ የሆነውን ጸጉር ከአካል ጋር አብሮ ሲነጭ እንጂ ከራስ ከተላጨ በኋላ ብትቀጠቅጡት አያምም፣ የህመም ስሜት የለውም፣ ባዕድ ነው። ወደ ጥምቀቱ ስንመጣም ጥፍርን፣ ጸጉሩን የመሳሰሉ ባዕድ የሆኑ ነገሮች ከስጋችን ጋር ካልተዋሃዱ የህመም ስሜት እንኳ የማይሰማቸው ባዕድ አካላት ወደ ጥምቀቱ አይገቡም። ለዚያ ሕፃኑ ለጥምቀት በሚመጣበት ጊዜ ምኑ መላጨት አለበት? ጸጉሩን መላጨት አለበት። ያም የሆነበት ዋናው ምክንያት አምላካችን እኛን ሲያድነን ባዕድ ሆኖ አይደለም፣ የእኛን ስጋ ተዋህዶ ነው የሚል የተዋህዶን ምስጢር ነው የሚያስረዳን። አምላክ ሰው ሰው ሆኖ ማዳናችንን የፈጸመው ጥምቀቱን የመሰረተልን ከኛ ጋራ ተዋህዶ ነው፣ የእኛን ስጋ ገንዘብ በማድረግ ነው። ይሄ ባዕድ የሆነው ጸጉር ከኛ ራስ ላይ የሚለይበት ምክንያት ያዳነን አምላካችን የእኛን ስጋ ነስቶ ነው የሚለውን ለማስረዳት በአንቀጸ ጥምቀት በፍትሐ ነገሥት አንቀጽ 3 ላይ የሚጠመቀውን ሕፃን ጸጉሩን ይላጩት የሚል ትእዛዝ ተቀምጧል። እንግዲህ ያው ጥያቄው ገብረ መድኅን ቢሆንም እውቀቱ ለሁላችሁ ይመስለኛል፣ እየተገነዘባችሁት ነው ብዬ አስባለሁ። ባዕድ ስለሆነ ነው። ጥፍር፣ ጸጉር ባዕድ ነው። ሰማችሁኝ? እንዲያውም የዚህ ዘመን ጸጉር ደግሞ በጣም ባዕድ ነው፣ ከላይ ከሌላ የሚመጣ ስለሆነ ማለት ነው። ይሄ አሁን ለሕፃናት ነው። በታላላቅ የእድሜ ክልላቸው የሚመጡት ግን ሴቶች ቢሆኑ ጸጉራቸው አይላጭም። ተጎንጉነውት ከሆነ ግን ይፈታል። ከማይሰራ ኃጢአት መፈታታቸውን ለማሳየት ማለት ነው። ለሴት ጸጉሯ ውበቷ ነው ይላል። ስለዚህ ያ ታላላቅ ሆነው የመጡ ጸጉራቸው አይላጭም። ለምን? ሀፍረት መሸማቀቅ እንዳይሰማቸው ነው። እንዳይሰማቸው ላይላጩ ይችላሉ። ሕፃናቱ ግን ባዕድ የሆነውን ነገር ጥለው መጥተው እንዲጠመቁ በስርዓተ ቤተክርስቲያን ተመዝግቧል።
የመውለድ ችግር ያለባችሁ ሴቶችም ወንዶችም የሐኪምን መርዶ ሰምቶ ከመቀመጥ ወደ እግዚአብሔር በጸሎት ማንጋጠጥ ለችግራችን አንዱ ትልቁ መፍትሄ ነው። በትዳር ያላችሁ የመውለድ ችግር አለብን የምትሉ ወገኖቼ ወደ ሕክምና የዞረውን ፊታችሁን ወደ ጌታችንና ወደ እመቤታችን አዙሩ። በጾም፣ በጸሎት፣ በምጽዋት፣ በስግደት፣ በእንባ የጥያቄያችሁን ምላሽ ታገኛላችሁ። በሰው ክፋት በመተትና በዛር በዓይነ ጥላ የተዘጋው ማህፀን ይከፈታል፣ የደነበሸው ዘር ይለመልማል፣ ሚስጥሩም ይገለጽላችኋል። በዚህ በመጽሐፈ ኢዮብ በምዕራፍ 33 ቁጥር 25 ላይ ስጋው እንደ ሕፃን ስጋ ይለመልማል ተብሎ ተጽፏል። እግዚአብሔር ልጅ ልስጣችሁ ካለ፣ እግዚአብሔር የተዘጋውን ማህፀን ልክፈት ካለ፣ እግዚአብሔር ዘራችሁን ላለምልም ካለ እንደተናገረውም በእውነት ስጋችሁን እንደ ሕፃን አለምልሞ ልጅ ይሰጣችኋል። ዋናው ማመን መታመንና እንደ ሳሙኤል እናት እንደ ነቢይት ሐና እንደ ቅድስት ኤልሳቤጥና እንደ ቅዱስ ዘካርያስ በርትቶ መጸለይ ነው። በአንደኛ ሳሙኤል በምዕራፍ 2 ቁጥር 5 ላይ እግዚአብሔር የተዘጋውን የሐናን ማህፀን ከፍቶ መካኒቱ 7 ወልዳለች ተብሎ እንደተጻፈው እንደ ሐና ከጸለያችሁ ልጅ ትወልዳላችሁ፣ ለዛም የተባረከ ልጅ። ልጅ አጣችሁትም ኃያሉ መድኃኔዓለም ልጅ ይስጣችሁ፣ በልጅ ይጎብኛችሁ። ወለላይቱ እመቤት በቃል ኪዳኗ ልጅ ትስጣችሁ። ማህፀናችሁ የተዘጋውንም ማህፀናችሁን ይክፈትላችሁ፣ ዘራችሁ የደነበሸውንም ዘራችሁን ያለምልምላችሁ።
ብዙ አይነት ኮተት ስለሚያጋጥመን በየቤታችን በየሰፈራችን ማታ ማታ መጸለይ ልመዱ። ይቺ ልጅ አሁን ይሄ ነገር ያጋጥመኛል ብላ አስባ አይደለም፣ እንትን በቃ የራሷን ክርስትና ሕይወት ለመኖር ስትል ነው ይሄን መንፈስ የያዘችው። የዚህ ሰፈር ሁሉ ሰው መዳን፣ የብዙ ትዳር መፍረስ ምክንያት ሊሆን የሚችለውን ጉዳይ ማትረፍ ማለት በቤት ውስጥ መጸለይ ማለት ነው። እቺ ልጅ ቤቷ ስለምትጸልይ ስለምትሰግድ ለወንድሟ ሁሉ ትጸልይለታለች። በነገራችን ላይ ጸልይልኝ አላት። ምንድነው ስትለው መብራት ለመትከል ፖል ለመትከል በየጫካው እየሄድን ገመድ ስንዘረጋ አንበሳ መጣብን አላት።
እንግዲህ ብዙ ጊዜ የሚያስቸግራቸው አንበሳ፣ ጅብ ምናምን ነብር ነው እና በጣም ተቸግረን ያለነው፣ ፈርተን ያለነውና አውሬ እያጋጠመን ያለነው ጸልይልኝ ብሏት ለሱ ሱባኤ በያዘችበት ወቅት ላይ ነው ይሄ ነገር የሆነው ማለት ነው። ክፍለ ሀገር በጣም ሩቅ ቦታ ነው እንግዲህ ሄደው ሰርተው የሚመጡት። እና ለቤተሰቦቻችሁ ስትጸልዩ፣ ለራሳችሁም ስትጸልዩ የዘወትር የማታ ማታ የመጸለይ፣ ጧት ጧት የመጸለይ ልምድ ያለው ሰው በየቀኑ ሊገጥመው ከሚችለው ችግር ይድናል፣ ለጎረቤት ይተርፋል። ድንገተኛ አደጋዎች ቢመጡ እንኳን መጽናናት የሚችል ልብ ይዞ ነው የሚዞረው ማለት ነው። ከጠላቱ እንዴት መዳን እንዳለበት፣ ለወደፊቱ እንዴት እንዳይጠቃ፣ እንዴት እንዳይጎዳ ያውቅበታል። ስለዚህ ዘወትር በቤታችሁ የምትሰግዱ የምትጸልዩ ሁኑ ሲባል ነፍስን ለማትረፍ ስጋንም ለማትረፍ ለጎረቤትም ለመትረፍም ጭምር ነው እንጂ እንደው እንዲሰለቸን አይደለም። ደግሞ ክርስቲያን ሰለቸኝ አይልም። ክርስቲያን ሰለቸኝ ብሎ የሚኖረው ህይወት የለውም። ለምን? ፈተና የማይቀር ነው። ግን ከዓለማውያን የምንለየው ፈተናውን ድል ማድረጋችን ነው። ዓለማዊም ይፈተናል፣ አሕዛብም ይፈተናሉ፣ እኛም እንፈተናለን። ልክ ለአሕዛቦችም ዝናብ እንደሚያዘንብላቸው ለእኛም እንደሚያዘንብልን ለሁሉም ፈተና እኩል ነው። ጥረህ ግረህ ብላ የሚለው ለአዳም የተነገረው ቃል ለሁሉም ፍጥረት ነው የሚሆነው፣ አይደለም ለኛ ለእንስሳትም ጭምር ለሸረሪትም ጭምር። ድሯን ታደራለች። እንዴት ሸረሪት ድር እንደምታደራ ታውቃላችሁ አይደለም? ድሯን ታደራለች። ከዛ በኋላ ቁጭ ብላ ትጠብቃለች። ደግሞ ድሯን ስታደራ የሚገርም እኮ ወንፊት ነው የምትሰራው መረብ። እንዲህ ጥበበኛ ናት። እንዴት ተሽከርክራ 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 እንዴት እንደምትሰራ እንደምታዩት ማለት ነው። ስለዚህ ዝንብ መጥቶ ድሩ ላይ ሲያርፍበት መታ ያንን ታጠምዳለች። ያንን አጥምዳ ትበላለች፣ ትጠቀማለች ማለት ነው። እኛም ደግሞ ምንድነው የምናደርገው? ክርስቲያን መጀመሪያ ጠላቱን ማሰር የሚችልበት አቅም እስኪኖረው ድረስ ጥሮ ግሮ መጀመሪያ በክርስትና ሕይወትም በዓለማዊ ሕይወትም ይሰራል፣ ይበላል፣ ይጠጣል፣ ይኖራል። በዛ መካከል ግን ጠላት ሲመጣ ይመታዋል። በዛው ተፈናጥሮ የመጣን ነገር በዛው መመከት ይቻላል። አይደለም? ኮፍያ ያደረገ ሰው ከመላጣ ሰው ይሻላል ይባላል። መላጣ ስላችሁ ጸጉር የሌለው ማለት ሳይሆን ያላደረገ ሰው ማለት ነው። ኮፍያ በፀሐይ ሰዓትም ሆነ በዝናብ ሰዓት ከባዶ ይሻላል አይደለም? ስለዚህ ጸሎት ማለት ልክ እንደዛ ነው። በባዶ ከመንቀሳቀስ ቢያንስ በትንሽ protection እንዲኖር መከላከል እንድንችል ሆነን መገኘት ያለብን። Knowledge is the power of principle የሚሉት ነገር አለ። እውቀት የመርህ ኃይል ነው ይላሉ። እውቀት ማወቃችን ምንም ችግር የለው። መርህ ማለት የህይወታችን መርህ፣ ትዳር መርህ ነው፣ principle ነው። መንፈሳዊ ህይወት አጠቃላይ principle፣ ትምህርታችንም ንግዳችንም ሁሉ ነገራችንም principle ነው፣ መርህ ነው። Knowledge እውቀት ካለን ግን እውቀታችንን ከ principle ኣችን ጋር ስናጣምረው መንፈሳዊ ህይወታችንን እናስጠብቃለን፣ እምነታችንን እናስጠብቃለን፣ ምግባር ይኖረናል፣ ከጠላት እንከላከላለን። እና እውቀት አይጠላም። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ሆሴ አይደለ? ሆሴ 3:4። ስለዚህ የማያስተውል ትውልድ ይገለበጣል ብሎ እንደተናገረውም ደግሞ እንዳንሆን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ቪዲዮችን፣ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።